ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with Solomon በኢቢኤስ ተጀምሯል። ተገርማችሁ ታውቃላችሁ? ብዙ ጊዜ ስልኮቻችሁ exactly location ኣችሁ የት እንደሆነ ማወቅ የሚቻልበትን መንገድ hike እያደረጋችሁ ቢሆን mountain ላይ ወይም ደግሞ በከተማ ውስጥ walk እያደረጋችሁ በሚሆን ጊዜ የሆነ ሰው location ህን ላክልኝ፣ የት እንዳለ ማወቅ እፈልጋለሁ ሲል ስትልኩለት እንዴት ነው የሚሰራው ብላችሁ አስባችሁ ታውቃላችሁ? ወይም ደግሞ ride order ስታደርጉ በ map ያላችሁበት ድረስ ሲመጣ ይሄ ሁሉ ነገር እንዴት እንደሚሆን እንደው አስባችሁ ታውቃላችሁ? ይሄ ሁሉ የሆነው ደግሞ silent ሆነው ከአናታችን ላይ በጣም በሚገርም ፍጥነት የሚሽከረከሩ፣ በአናታችን ላይ float የሚያደርጉ የሳተላይቶች ውጤት ነው። በዛሬው የ Tech Talk with ሰለሞን ፕሮግራም የማቀርብላችሁ ጠለቅ ብለን GPS system ወይም global positioning system እንዴት እንደሚሰራ እና ከጀርባ ያሉ አንዳንድ አስገራሚ እውነቶችን እና GPS ባይኖር ምድር ምን ትሆናለች ወይ አሁን ያለንበት ስልጣኔ ምን ይሆናል የሚለውን የምናስቃኝበት ፕሮግራም ነው። መልካም ቆይታ። ስለ ሳተላይቶች እንዴት እንደሚሰሩ ከረዥም ዓመታት በፊት እሱን አስቀምጫለሁ። ስለዚህ GPS ወይ ደግሞ global position system ሳተላይቶች የሳተላይት አንዱ አካል ናቸው። ስለዚህ ሳተላይት እንዴት እንደሚሰራ ሳይሆን ዛሬ የማቀርብላችሁ GPS ወይም ደግሞ global positioning system የሚባለው ቴክኖሎጂ ምን እንደሆነ፣ ምን የሚያስገርም fact እንዳለው እንቃኛለን ማለት ነው። ስለዚህ አስቡት ለአንድ አፍታ አራት ሳተላይቶች በአናታችሁ ላይ በ orbit ላይ ምድርን የሚሽከረከሩ ሳተላይቶችን በምናባችሁ አስቡ። እያንዳንዳቸው ከሶስት ወይም ደግሞ አራት ሳተላይቶች message ወደ እናንተ ስልክ ወይም ደግሞ GPS system ስላለው፣ ስልካችሁ ቺፕሱ ስላለ፣ አንደኛው ሳተላይት እኔ ሳተላይት ቁጥር 3 ነኝ። አሁን ያለሁት ደግሞ ወይም ደግሞ ሰዓቱ አሁን 12 ሰዓት ከ00 ከ00 እና ሌላ ስድስት digit ኦች ያሉት ዜሮዎች ላይ atomic clock ይባላል። ምን እንደሆነ በኋላ ትንሽ እንቃኛለን። በዛ ላይ ነው የሚገኘው ብሎ ሳተላይት ሲነግራችሁ፣ ያ ልክ ያንን signal ከሳተላይቱ የመጣውን ሰዓቱን የሚናገርበት ጊዜ ላይ ስልካችሁ ደግሞ ያንን signal pick ሲያደርግ አስቡት። ከዛ በኋላ ይህ ከሆነ በኋላ ደግሞ የሚሆነው ምንድን ነው? ያ signal ከሳተላይቱ ወደ ስልካችሁ የመጣበትን ጊዜ time arrival ኡን calculate አድርጎ distance ኡን ከሳተላይቱ እናንተ ያላችሁበትን distance የስልካችሁ ላይ ያለው የ GPS chips ደግሞ ያን calculate ሲያደርግ አስቡት። ስለዚህ በሶስት at least በሶስት ሳተላይቶች አማካኝነት ስልካችሁ triangulation ይባላል። Triangulate አድርጎ የስልካችሁን position በምድር ላይ ከሶስቱ ሳተላይቶች በመጣ signal እና ሳተላይቱ ከመሬቱ ያለበት ርቀትና time calculate ተደርጎ exactly እናንተ ያላችሁበትን ቦታ allocate ወይ ደግሞ pinpoint ማድረግ ይቻላል። ልክ የሌሊት ወፎች ድምፃቸውን ልከው ከተለያየ ቦታ በሚመጣ ድምፅ አማካኝነት ከሆነ ነገር ጋር እንዳይጋጩ ወይ ደግሞ ያሉበትን distance ማወቅ የሚችሉበት የተፈጥሮ ስጦታ እንዳላቸው ሁሉ እንደማለት ነው። አንድ ሳተላይት ጨምራችሁበት ደግሞ አራተኛ ሳተላይት ከተጨመረ altitude ኣችሁን፣ ሶስቱ ሳተላይቶች ያላችሁበትን የ position ነው። Altitude ደግሞ ተራራ ላይ ያላችሁት፣ ሸለቆ ውስጥ ነው ያላችሁት የሚለውን ከፍታና ዝቅታ ደግሞ position ኣችሁን ካላችሁበት space በተጨማሪ altitude ደግሞ ማወቅ ከተፈለገ አራተኛ ሳተላይት calculate ያደርጋል system ኡ። ያ ደግሞ trilateration ይባላል። የቅድሙ triangulation ነው። አራት ሳተላይቶች ደግሞ ሲካተቱ trilateration ይባላል። በዚህኛው ደግሞ distance ና sphere ኡን overlapping የሆነውን pinpoint የሆነ location ኣችሁ ማወቅ ይቻላል ማለት ነው። ቅድም ስለ atomic clock ጠቅሼላችሁ ነበር። ስለዚህ ምንድን ነው atomic clock የሚባለውን እስቲ በአጭሩ እንየው። እንግዲህ atomic clock የምንለው ነገር በምድር ላይ ከተሰሩ ሰዓቶች በሙሉ በጣም በጣም accurate የሚባለው፣ to the point of nanosecond accurate የሆነ ሰዓትን መናገር የሚችል አይነት ሰዓት ነው። ፊዚክስ ውስጥ አንገባም ብዙ፣ ግን እንዴት ነው የሚሰራው ያልን እንደሆነ የአተሞችን በጣም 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 በ atomic level ያሉ atom element ኦችን vibration ነው የሚለካው። ስለዚህ በምን ያህል often፣ በምን ያህል ፍጥነት tick እንደሚያደርጉ at atomic level የሚለካ ብቃት ያለው clock ነው ማለት ነው atomic clock። ስለዚህ ሳተላይቶቹ ላይ የተገጠመው clock በዚህ level accurate መሆን ስላለበት ይሄ ነው እንግዲህ የሳተላይቶችን location time መናገር የሚቻለው ማለት ነው። ስለዚህ ይሄ ማለት የሰከንዶችን billions of times per second level time ን keep ማድረግ የሚቻልበት ብቃት አለው የ atomic clock ማለት ነው። Cesium 133 በ periodic table ላይ ያለን material ያንን አይነት የ atomic particle ነው የሚጠቀመው ይሄ clock። Vibrate የሚያደርገው exactly 9 ቢሊዮን 192 ሚሊዮን 631 770 times per second vibrate ያደርጋል። ይሄ cesium የተሰኘው የ atomic particle ማለት ነው። ስለዚህ በዛ level ነው። በሰከንድ ሰምታችሁኛል። 9 ቢሊዮን 192 ሚሊዮን 631 770 ጊዜ vibrate ስለሚያደርግ በዛ level time keeping ኡ nanosecond ደረጃ ወርዶ ማድረግ ይችላል። ስለዚህ ይሄ ነው 1 second በ atomic clock 1 second የሚባለው። በዚህ level International System of Unit በዚህ level ወርዶ ሰከንዶች split ተደርገው የሰከንድም ጉዳይ matter ያደርጋል ማለት ነው። እና ይሄ ነው። ስለዚህ ይሄ የ cesium beam atoms shot through magnetic field ውስጥ በሚያልፍ ጊዜ ሳይንቲስቶች ይህንን microwave energy excite ለማድረግ ይጠቀሙበታል። ስለዚህ አተሞቹ vibrate ያደርጋሉ። በዛ ውስጥ ሰከንድን በዛ level ልኬቱን ማወቅ ይቻላል ማለት ነው። ስለዚህ ይሄ frequency በ microwave ውስጥ exactly match ሲያደርግ የአተሙን natural vibration rate ማለት ነው resonate ወይም ደግሞ respond ይሰኛል ማለት ነው። ይሄ system ኡ ደግሞ ይሄንን vibration level lock አድርጎ exact frequency ላይ lock ያደርገውና ያንን count with incredible የሆነ በሚያስደንቅ precision ሰከንዱን በታትኖ ማውጣት ይችላል። ስለዚህ አንድ ሰከንድ አለፈ ሲባል ለእኛ ነው normal የሚሆነው። ሳተላይቶች የቱ ጋር እንዳሉ ከስልኮቻችን ጋር የሚነጋገሩበት positioning system ኣቸውን ግን ለማወቅ በሰከንድ ውስጥ ያሉ split ሰከንዶች በሙሉ matter ያደርጋሉ ማለት ነው። ስለዚህ በጣም አሁን የተራቀቀ የሚባል atomic clock ሳተላይቶች ላይ የተገጠመው፣ ሌሎች ወሳኝ የሆኑ scientific material ኦች ላይ የተገጠሙ የ atomic clock ኦች አንድ ሰከንድ shift እንዳያደርግ ለ100 ሚሊዮን ዓመት ሰከንድ shift እንዳያደርግ ጠብቀው ማቆየት ይችላሉ። አሁን የምንጠቀምበት clock በተለያየ አማካኝነት time shift የሚባል አለ። በጣም የተለያዩ አይነት ፊዚክሶች አሉ። በጣም የ theory of relativity ን ስናወራ የመሳሰለውን ነገር ግን ስለዚህ አሁን የምንጠቀምባቸው clock ኦች ከተወሰነ ጊዜ በኋላ በሰከንድ shift የሚያደርጉበት ሁኔታ አለ። Atomic clock ኦች ግን አንድ ሰከንድ እንኳን በምንም አይነት በ nano second እንኳን ደረጃ shift እንዳያደርግ ወይ ደግሞ እንዳይዛነፍ ለ100 ሚሊዮን ዓመት በሰከንድ level time ኡ accurate ሆኖ መቆየት ይችላል ማለት ነው። ለ100 ሚሊዮን ዓመት አንድም ሰከንድ shift ሳያደርግ መቆየት ይችላል ማለት ነው። ሌሎች ሰዓቶች ያን ማድረግ አይችሉም። ለምንድን ነው ይሄ matter የሚያደርገው ብለን የጠየቅን እንደሆነ እንደ GPS ወይም Global Positioning System ያሉ ወይም ደግሞ የኢንተርኔት የዓለማችን የአጠቃላይ የኢንተርኔት synchronization ወይም ደግሞ የቴሌኮም ኔትወርኮች ወይም ደግሞ የ financial trade የኒውዮርክ Stock Exchange ሀገራችንም የተጀመረ ነው። እንደዚህ ያሉ በጣም ከባባድ የሆኑ የ system ኦች በሰከንድ level ወይም የ split second level ልዩነት የሚያመጣው ትልቁ መዘዝ ስለሚኖር እንደነዚህ አይነት system ኦች ወይም even scientific experiment ኦች ሁሉ የመሳሰሉት atomic clock በዛ ልኬት ነው መጠበቅ ወይ ደግሞ መመዝገብ ያለበት activity ያቸው ማለት ነው። ስለዚህ ሳተላይትም አንዱ atomic clock የሚያስፈልገው system ሆኖ ተገኝቷል። አለበለዚያ atomic clock ን ባይጠቀም ሳተላይት ምን ያህል አሁን እናንተ ያላችሁበትን location ወይም ride ጠርታችሁ በምን ያህል off እንደሚሆን ታውቃላችሁ? Atomic clock normal clock ቢጠቀም እስከ 10 ኪሎ ሜትር ድረስ እናንተ ያላችሁበትን ቦታ shift ወይ ደግሞ ሊሳሳት ይችላል። እስከ 10 ኪሎ ሜትር ድረስ። ስለዚህ ride እናንተ ሰፈር ጠርታችሁ፣ ቦሌ ጠርታችሁ አቃቂ እና ቃሊቲ ሊመጣ ይችላል ማለት ነው ደርሻለሁ ብሎ አስቡት። Atomic clock ን ባይጠቀም GPS system ማለት። ስለዚህ ያ የ split second ልዩነት እንደዚህ አይነት accurate የሆነ ስራን scientific እና የቴክኖሎጂ ስራ ለማከናወን ወሳኝ በመሆኑ በዚህ level ነው የአንዲት ሰከንድ መዛነፍ ወይም በአንዲት ሰከንድ ውስጥ ያለው ናኖ ሰከንዶች መዛነፍ GPS ኡ location ን እስከ 10 ኪሎ ሜትር off ተሳስቶ point ሊያደርግ የሚችልበትም ሁኔታ አለ ማለት ነው። በዓለም ላይ ምን ያህል የ GPS ሳተላይቶች አሉ የሚለውን እንጀምር። በ orbit ኣችን ላይ፣ በምድር orbit ላይ በአሁን ሰዓት ላይ ወደ 31 የሚጠጉ ለ Global Positioning System ብቻ purpose የተተኩሰው እዛ ላይ የሚሽከረከሩ ሳተላይቶች አሉ። ብዙዎቹ ወይም ደግሞ እነዚህ ያልኳችሁ በአብዛኛዎቹ በ US የመከላከያ ሚኒስቴር፣ በአሜሪካ በፔንታጎን ownership እና ኦፕሬሽን የሚከናወኑ ናቸው። ብዙዎቹን የምድር የ GPS system ሽፋን መስጠት የቻሉት የአሜሪካን የ GPS system ኦች ናቸው። ሌሎችም ሀገሮች አሏቸው፣ እነሱን ጠቅስላችኋለሁ። እነዚህ እያንዳንዳቸው ሳተላይቶች የምድርን orbit በ14,000 ኪሎ ሜትር በሰዓት እየተምዘገዘጉ ነው የሚሽከረከሩት። ሙሉ ለመዞር እንግዲህ በ14,000 ኪሎ ሜትር per hour ይምዘገዘጋሉ ማለት ነው። እነዚህ ሳተላይቶች ቅድም እንዳልኩት atomic clock በውስጣቸው አሉ። So precise እንዳልኳችሁ አንዲት ሰከንድ እንኳን shift የሚያደርጉት every 100,000፣ ቅድም 100 ሚሊዮን ብያችሁ ነበር፣ 100,000 ዓመት ማለት ነው። በየ100,000 ዓመቱ ነው ማለት ነው። ይሄ important የሚሆነው timing እና የ location accuracy ን በትክክል መናገር ስላላቸው even nanosecond error ወይም ደግሞ 1 nanosecond ማለት 1 billionth of second ማለት ነው። የአንድ ሰከንድ አንድ ቢሊዮንኛ ማለት ነው ናኖ ሰከንድ የምንለው። በዛች ያህል እንኳን atomic clock ኡ shift ካደረገ በጣም በርካታ ሜትሮችን አዛንፎ location ኑን መናገር ሊኖር ይችላል ማለት ነው። እዚህ ጋር በጣም አንድ አስገራሚ ነገር ልንገራችሁ። አሁን ላይ በ21ኛው ክፍለ ዘመን ላይ የተራቀቀ ነገር የምንጠቀምበት የዚህ GPS ወይም የ Global Positioning System ከረዥም ዓመታት በፊት ሁላችን የምናደንቀው የአንስታይን theory of relativity ባይኖር ኖሮ፣ ያን apply ማድረግ ባይቻል ኖሮ GPS የሚባል ነገር ዛሬ ላይ በምንፈልገው አይነት ውጤት አይሰራም ነበር ማለት ነው። ለምንድን ነው ይሄን ያልኩበት ምክንያት? ቅድም ወዳልኳችሁ ወደ time accuracy እመለሳለሁ።
Time በምድር ላይ፣ time በ space ላይ፣ time በጨረቃ ላይ፣ time በሌላ የ solar system ኣችን ቦታ ላይ በተለያየ አይነት ሁኔታ ነው የሚቆጥረው እንደ theory of relativity አገላለጽ ማለት ነው። ስለዚህ ሳተላይቶቻችን ደግሞ ከምድር ከ gravity ወጥተው በ orbit ላይ ስለሚሽከረከሩ የዛ አይነት gravity ና speed factor ኦች ስላሉ በምድር ላይ ያለው clock እና በ orbit ላይ ያለው clock ይለያያል። ስለዚህ ይሄንን የ time ልዩነት እንደ አግባቡ adjust አድርገን synchronize ማድረግ፣ integrate ማድረግ ካልቻለን የ GPS location ኣችን በ orbit ላይ ያለው ከምድር ካለው የስልካችን time ጋር ተቀነባብሮ ያንን signal በሚቀያየሩ ጊዜ ቅድም እንዳልኳችሁ እስከ 10 ኪሎ ሜትር ድረስ off የሚሆን ስህተትን ሊፈጠር ይችላል ማለት ነው። ስለዚህ እንዳልኳችሁ እዚህ የጠራችሁት ራይድ ሌላ ሰፈር ነው የሚመጣው ማለት ነው። ወይም በጣም በርካታ የ military ship ኦች አሉ፣ አውሮፕላን system አለ። በኋላ ላይ ምን ምን ጥቅም እንዳለው እንወያያለን። ያ ሁሉ completely off ሆኖ በጣም በርካታ chaos ነው የሚፈጠረው። ስለዚህ ኢንጂነሮች፣ ሳይንቲስቶች፣ የ GPS ሙያ ላይ የተሰማሩ ባለሙያዎች የአንስታይንን የ theory of relativity ሂሳብ ወይም ቀመር በሳተላይቶች ሶፍትዌር ላይ፣ በ atomic clock ላይ፣ በምድር ላይ ባሉ ደግሞ ተቀባይ side ባሉ የ GPS system ኦች፣ ስልኮቻችን፣ መኪናዎቻችን፣ ታብሌቶቻችን፣ ሌሎች የ GPS tracking system ኦች ላይ በሙሉ የአንስታይንን የ theory of relativity የሂሳብ ቀመር በሶፍትዌር ውስጥ ማካተት ግዴታ ሆኗል። ያንን time dilation የምንለውም የ time ልዩነት match ለማድረግ ማለት ነው። ስለዚህ የአንስታይን theory of relativity ዛሬ ላይ ለምንኖርበት modern የሆነ ዓለም ትልቅ ወሳኝ የሆነ ግብአት ካስቀመጠው አንዱ በ GPS system ላይ ውጤታማ እንዲሆን ማድረጉ ነው ማለት ነው። ጥቂት ስለ ታሪኩ እናውራ። እንዴት ነው GPS መቼ መጣ? ሳተላይቶች መተኮስ ከጀመሩ እንግዲህ በ50ዎቹ ጀምሮ ሶቪየት የመጀመሪያውን ስፑትኒክ በላከች፣ ከዛ ከላከች object ኦች ወደ space ከመላክ ከጀመሩበት ከ50ዎቹ ጀምሮ የተለያዩ ሳተላይቶች፣ የተለያዩ object ኦች፣ space shuttle ኦች ወደ ህዋ መመንጠቅ ጀምረዋል። GPS የሚባለው የሳተላይት አንደኛው አካል ግን እንዴት ነው ህያው የሆነው የሚለውን የጠየቀን ጊዜ እንደ ብዙ የቴክኖሎጂ ግብአቶች መገኘት ኢንተርኔት አሁን ከአሜሪካ military የተገኘው፣ ይሄኛውም የ GPS system፣ የ GPS ሳተላይት system የተወለደው የመጣው ከአሜሪካ የ military system ነው ማለት ነው። በ Cold War ጊዜ በ70ዎቹና በ60ዎቹ ጊዜ የተለያዩ የአሜሪካ የ Navy researcher ኦች የራሽያን የስፑትኒክ የሚባለውን ሳተላይት ወይ በህዋ ላይ ያለውን የሬዲዮ signal beep ለመከታተል፣ ለመቆጣጠር፣ ለማየት፣ ክትትል ለማድረግ ያንን calculation ለመስራት የሳተላይቱን position የቱጋን ያለው from signal shift እሱን ለመስራት ሙከራ ጀመሩ። ስለዚህ የተጀመረው ለስለላ purpose ነው። ስፑትኒክ የት ነው ያለው፣ ያ ሳተላይት ያለበትን ቦታ በህዋ ላይ ማወቅ ይቻላል ወይ የሚለው ነው። ከምድር ወደ ሰማይ ስፑትኒክ የራሻው ሳተላይት የመጀመሪያው ሳተላይት ያለውን እንዴት ነው ማወቅ የምንችለው፣ እንዴት ነው track ማድረግ የምንችለው የሚለውን ቀመር ይዞ በመነሳት የተጀመረ ነው ማለት ነው። ስለዚህ ያንን በኋላ ላይ ምንድን ነው ያደረጉት? Reverse ነው። ያንን በስኬት ማወቅ ከቻሉ በኋላ idea ውን ነው reverse ያደረጉት። ምን ማለት ነው? ሳተላይቶች ከምድር ሆነን የቱ ጋር እንዳሉ በ orbit ላይ ማወቅ ከቻልን እነሱስ እኛ ያለንበትን ማወቅ የሚችሉበት ሁኔታ መፍጠር ይቻላል ብለው reverse engineer ነው ያደረጉት። ስለዚህ በዚህ ሁኔታ ውስጥ በጣም ከፍተኛ የሆነ የ research ና የ development ስራ ሲካሄድ ቆይቶ የ GPS ወይም የ global positioning system በ90ዎቹ ለህዝብ ጥቅም መዋል ጀመረ ማለት ነው። ለ GPS system፣ ለ tracking system ለመሳሰሉት። ከዛ በፊት ግን በ70ዎቹና በ80ዎቹ strictly ለ military purpose፣ ለ military መርከቦች፣ ለ military አውሮፕላኖች እና ለሌሎች ጉዳዮች ወይ ደግሞ guided ሚሳይሎች ለእነሱ ብቻ ነበረ GPS ኦች ጥቅም ላይ የዋሉት ማለት ነው። ስለዚህ የተወለደበት የ GPS አወላለዱ ከዚህ ነው ማለት ነው፣ ከ military ውስጥ እና ቅድም በገለጽኩላችሁ ሁኔታ ነው የ GPS system የተወለደው ማለት ነው። ስለዚህ GPS ሳተላይቶች 20 ሺህ ኪሎ ሜትር ከኛ ከፍ ብለው በ orbit ላይ ተንጠልጥለው በ14 ሺህ ኪሎ ሜትር per hour እየተምዘገዘጉ ምድራችንን የሚዞሩ ናቸው። ነገር ግን በዚህ ሁሉ ፍጥነትና ርቀት ላይም ሆነው የስልካችን detect ማድረግ ይችላሉ ወደ እነሱ less than power light bulb። ምክንያቱም ስልካችን ላይ ያለው power በጣም ትንሽ ነው፣ እዛም ያለው power ትንሽ ነው። በዚች አይነት ትንሽ የ electricity አማካኝነት እርስ በርሳቸው ተገናኝተው የት እንዳሉ ማወቅ የሚቻልበት አስደናቂ ብቃት ያለው ቴክኖሎጂ ነው ማለት ነው። ስለዚህ የ GPS signal ደግሞ በ speed of light ነው travel የሚያደርገው። ነገር ግን በ nanosecond apart ወደ ስልካችን ወይ የ GPS location ኑ እንዲታወቅ ወደሚፈለግበት device መምጣት ይችላሉ ማለት ነው። ስለዚህ ይህን ደግሞ ሲያደርጉ የሚገርመው ነገር ኢንተርኔት አያስፈልግም፣ cell signal አያስፈልግም። GPS still ይሰራል ያለ cellular እና ያለ ኢንተርኔት signal። የ GPS device ኦች ብዙዎቹ ኢንተርኔትና cellular signal የላቸውም ማለት ነው። ስለዚህ data plan እንኳን ሳያስፈልግ GPS device እዚህ 20 ሺህ ኪሎ ሜትር ከራቁ GPS ኦች ጋር፣ 14 ሺህ በሰዓት ከሚምዘገዘጉ GPS ኦች ጋር የተነጋገሩ የ location service መስጠት የሚችሉበት ብቃት ያለው አስደናቂ የሳይንስና የቴክኖሎጂ ቅንብር ውጤት ነው ማለት ነው። የ GPS ጥቅም ደግሞ እንዲሁ location ለማወቅ ለ ride ለመጥሪያ ብቻ አይደለም። Earthquake ን detect ማድረግ ይችላሉ። Volcano ን detect ማድረግ ይችላሉ። Even illegal የሆነ የ fishing እና የ animal activity ን እና ሌሎችን ነገሮችን ማድረግ ይችላሉ። ለዚህ ነው የ GPS ዓለም አቀፍ የኢኮኖሚ አቅሙ አንድ ነጥብ ወይ በኢኮኖሚ ላይ የፈጠረው አቅም የ GPS ቴክኖሎጂ በመኖሩ ብቻ 1.4 ትሪሊየን የአሜሪካን ዶላር የሚያክል ነው በዓለማችን አሁን ባለው የዲጂታል ኢኮኖሚ ላይ contribute ማድረግ የቻለው የ GPS system ማለት ነው። GPS ደግሞ የ accuracy ው በእኛ speed ልክ affected ይሆናል ማለት ነው። ሌላ fact ልንገራችሁ። የ GPS accuracy በእኛ speed ቆመን ነው location ኣችን የሚታወቀው ወይስ በጉዞ ላይ በ motion ላይ ያለ ነው በሚለው ልክ በዛ ልክ የ accuracy ው ይወሰናል ማለት። ስለዚህ rest ባረገ ነገር፣ ስልካችን በቆመበት ሁኔታ፣ ሌሎች የ GPS device ኦች በቆሙበት ሁኔታ ላይ ከ1 እስከ 5 ሜትር ባለች ርቀት ውስጥ accurate የሆነ location ማሳየት ይችላል GPS system። ነገር ግን ለምሳሌ fighter jet ኦች በሚገርም አይነት በሺዎች ኪሎ ሜትር በሰዓት በሚምዘገዘጉ fighter jet ላይ በተገጠሙ GPS ኦች ላይ ደግሞ for speed of 2000 ኪሎ ሜትር per hour ደግሞ adjust እያደረገ መቀጠል አለበት። ስለዚህ adjustment ኡን በጣም በ clock አማካኝነት adjust ማድረግ ስላለበት ትንሽ off ይሆናል። ነገር ግን ለነሱ ደግሞ የተገጠመው accuracy የበለጠ በጣም በጣም የተለየ አይነት መሆን አለበት ማለት ነው። ስለዚህ የ GPS ሳተላይት signal የሚልከው በየ30 ሰከንዱ ነው ወደ device ኣችን location ኣችንን ለማወቅ ማለት ነው። ስለዚህ even ያ tiny delay ያልኳችሁ with nanosecond precision፣ ቅድም ያልኳችሁ የ atomic clock ኡ ያን adjust እያደረገ error ኡን ወይም location ኡን እንዳይስት በዛ ውስጥ ከፍተኛ የሆነ continuous የሆነ የ clock adjustment ይፈልጋል ማለት ነው። ስለዚህ GPS for special እና general relativity አንስታይንን equation በማካተት የ GPS time 10 ኪሎ ሜትር per day shift እንዳያደርግ ያ equation በዚህ ውስጥ ተካቶ ደግሞ አብሮ ሶፍትዌሩን በማቀናበር የሚሰራ ነው ማለት ነው። ስለዚህ አራት ሳተላይቶች ነው፣ ሶስት ወይም አራት ሳተላይቶች ነው አንድ ስልካችን የሚፈልገው። ስለዚህ አንድ ስልካችሁ እዚህ ጋር ያለኸው ወይ ባለ ራይዱ መጥቶ እዚህ ጋር ያለሁት ወይ ደግሞ ለሰው location ስትልኩ እዚህ ጋር ያለሁት የሚለውን በምትልኩ ጊዜ ሁልጊዜ አንድ ነገር አስቡ። አራት ሳተላይቶች በሰማይ ላይ ያሉ፣ በ orbit ላይ ያሉ አራት ሳተላይቶች ጉልበት፣ ስራ እና ልፋት ውጤት ነው የእናንተ location በትክክል አድርጎ ለተለያየ ጥቅም ማዋል የሚቻለው ማለት ነው። ስለዚህ ነገር ግን usually ስልኮቻችን continuously orbit ላይ ካሉት 30 ምናምን ሳተላይቶች ከ10 በላይ ካሉት ጋር communicate ለማድረግ ሞክረው ሶስት ወይም የአራት ሳተላይቶች ጥምረት ግን የእናንተን accurate የሆነ precise location መስጠት የሚችሉበትን service ማድረግ ይቻላል ማለት ነው። GPS ሳተላይቱ 20 ሺህ ኪሎ ሜትር signal አልፎ ነው በ0.07 ሰከንድ signal ኡ የሚደርሰው፣ at speed of light ብያቸዋለሁ። ስለዚህ ከ20 ሺህ ኪሎ ሜትር ላይ ያለው የ GPS signal የእናንተ location ለማወቅ ከ20 ሺህ ኪሎ ሜትር ላይ የሚወስድበት ፍጥነት 0.07 ሰከንድ ነው። ስለዚህ እጅግ በጣም በሚገርም ፍጥነት መጥቶ accurate location መስጠት የሚችልበት ብቃት እጅግ በጣም አስገራሚ ነው። How fast የእናንተ ስልክ ይሄን location ተጠቅሞ ከ blink of an eye ዘግታችሁ በምትገልጡ ጊዜ 20 ሺህ ኪሎ ሜትር ላይ signal እናንተ ጋር መጥቶ ይሄንን ተግባር ማከናወን ይችላል ማለት ነው። GPS ኦች jam መደረግ፣ hack መደረግ፣ spoof መደረግ ይችላሉ። ለዛ ነው country ዎች፣ ሀገራት ወይም hacker ኦች የ GPS signal ን hack በማድረግ ወይም ደግሞ jam በማድረግ signal ን block ማድረግ ወይም ደግሞ false signal ን በመላክ ማሳሳት location ን። ስለዚህ በተለይ military GPS ኦች እጅግ በጣም የተወሳሰበ የ encryption system ተካቶላቸው ነው፣ backup mode ሁሉ ተካቶላቸው ነው በስራ ላይ የሚውሉት እንጂ እንደኛ GPS system በቀላሉ ባለ ሂደት አይደለም። Because ያ ነገር ሊፈጠር የሚችልበት ሁኔታ ስላለ ማለት ነው። እንዲሁም ደግሞ የ GPS constellation ወይ ደግሞ የ GPS ሳተላይቶች መቼም አይተኙም። 24 ሰዓት ሙሉ ምንም ሳይቋረጥ service ኣቸው ስለሚሰጡ ነው የ location system በተቀናበረ ሁኔታ anytime በምትፈልጉ ጊዜ ይሄ system available የሆነው ማለት ነው። ስለዚህ ናሳ እና የ US Space Force constantly ይህንን monitor operate የሚያደርጉት ደግሞ ናሳ እና የአሜሪካ የ military wing ናቸው ማለት ነው። ስለዚህ ለዓለም እየተዋለ ያለውን ውለታ በዚህ ማየት ይቻላል። ለራሳቸው ጥቅምም ቢሆን በብዛት የሚያደርጉት ማለት ነው። ስለዚህ የ GPS ጉዳይ ዝም ብሎ እናንተ ያላችሁበትን ቦታ እዚህ ጋር ያለው ብቻ ለማለት ሳይሆን entire ብዙ ኢንዱስትሪዎችን power ማድረግ የሚችል ነው። አቪዬሽን ላይ የሄድን እንደሆነ GPS ኦች aircraft ኦችን guide ያደርጋሉ።
Pinpoint accuracy። ስለዚህ በ landing ጊዜ ላይና በ take off ጊዜ የ GPS system ባይኖር የ aircraft ወይም የ aviation system፣ የ airline system እጅግ በጣም ከፍተኛ ፈተና ይገጥመው ነበር። Agriculture ላይ ትራክተሮች GPS በመጠቀም precision የሆነ farming፣ የተራቀቀ farming ለ planting፣ ለ watering እና ለ harvesting agriculture ላይ GPS system በጣም ከፍተኛ ጥቅም ላይ እየዋለ ይገኛል። ለ disaster፣ ለተፈጥሮ አደጋ ሲፈጠር በ earthquake ጊዜ፣ በ flood ጊዜ፣ በሌሎችም ጊዜ የ GPS ቴክኖሎጂ ስላለ ነው ብዙ ጊዜ first responders ተልኮ ከብዙ አደጋ ማትረፍ የሚቻልበትን ነገር መፈጸም የሚቻለው GPS ስላለ ነው። እንዲሁም ደግሞ አሁን ላይ በብዛት እየተለመደ የመጣው autonomous car ኦች፣ self driving cars፣ ሹፌር አልባ መኪናዎችም ህያው የሆኑትና ራሳቸውን መንዳት የሚችሉት መኪናዎች በብዛት በመንገድ ላይ አሁን ታያላችሁ። ታክሲ፣ ቴስላም አሁን ሾፌር የሌለው ታክሲ ተጀምሯል። ከዛ በፊት ዌይሞ፣ ስለዚህ ጉዳይ ብዙ ነግሬያችኋለሁ። በሳን ፍራንሲስኮ፣ በሻንግሃይ፣ በሌሎችም በርካታ ከተማዎች ላይ ሾፌር የሌላቸውን መኪናዎች በመንገድ ላይ ማየት ተለመደ እየሆነ መጥቷል። ያለ GPS system ይሄ ነገር በፍጹም አይቻልም ነበር። ስለዚህ self driving cars ህያው የሆኑት GPS ስላለ ነው። ስለዚህ በአጭሩ GPS ማለት location የሚታወቅበት system ብቻ ሳይሆን አሁን modern ለሆነው ዓለማችን ከፍተኛ የሆነ ስራ የሚሰራበት አገልግሎት የሚሰጥ እንግዲህ ቴክኖሎጂ ነው ማለት ነው። ከ US Navstar በሚባለው ከነዚህ 30 ምናምን ሳተላይቶች በላይ በ orbit ላይ ያሽከረከሩ በርካታ የ GPS system ለዓለም መስጠት ቢችልም የአሜሪካ መንግስት፣ ራሽያ የራሱ አለው፣ ግሎናስ ይባላል፣ GLONASS። Europe ደግሞ collectively European Union ደግሞ ራሱ ያለው ጋሊሊዮ ይሰኛል። የእነሱ ደግሞ GPS system። ቻይና የራሷ አላት፣ ባይዱ ይሰኛል። የባይዱ system ነው የቻይና mainland ላይ ያለውን GPS system የሚሰጠው። ኢንዲያም የራሷ አላት፣ ናቪክ ይሰኛል። እና እነዚህ ሁሉ አሉ። ነገር ግን በብዛት በሰፊው በተለይ Google Map ን ያያችሁ እንደሆነ የአሜሪካን የ GPS system ኦች በመጠቀም ነው ያን እየሰጠ የሚገኙና በዓለም ላይ በብዛት GPS ጥቅም ላይ የዋለው ከአሜሪካኖቹ የ GPS system የተነሳ ነው። ስለዚህ እንዲሁም ደግሞ ስልኮቻችን የ GPS chips አላቸው፣ ሌሎችም device ኦች እንደዚሁ። ስለዚህ collectively ይሄ system የሚባለው GNSS ነው፣ Global Navigation Satellite System ተብሎ በጥቅሉ ይጠራል ማለት ነው። ስልኮቻችን GPS system ያለባቸው ስልኮቻችን የ special የሆነ GPS chips በውስጣቸው አለ ማለት ነው። ስለዚህ የ map app በምንከፍት ጊዜ ወይም ደግሞ ወዲያውኑ ስልካችን በቺፕሱ አማካኝነት ሳተላይት signal ኦችን ነው immediately ልክ Google Map ስትከፍቱ ወይም ደግሞ WhatsApp ላይ ገብታችሁ location share ማድረጊያውን በምትከፍቱ ጊዜ immediately ከአራት ወይ ከሶስት ሳተላይቶች ጋር ግንኙነት መፍጠር ይጀምራል ስልካችሁ ማለት ነው። በዛ አማካኝነት location ኣችሁን መታወቅ የሚችልበትን መንገድ ይፈጥራል ማለት ነው። ስልካችሁን location ወዲያውኑ ደግሞ lock አድርጎ ትክክለኛውን ነገር ለማወቅ ደግሞ በተጨማሪም የ WiFi signal፣ የ cell tower ኦችን እንዲሁም ደግሞ የ Bluetooth beacons የሚባሉ ቴክኖሎጂዎች እነሱንም ደግሞ አብሮ በመጠቀም more accurate የሆነ location ለማድረግ እነሱንም በአጋዥነት ይጠቀማል። ነገር ግን ስልኮቻችን እያንዳንዳቸው የራሳቸው chips፣ የ GPS chips አላቸው። ቀጥታ ከሳተላይቶች ጋር፣ ከሶስት ወይ ከአራት ሳተላይቶች ጋር በመነጋገር location ኣችንን ማወቅ የሚቻልበትን system በስልካችን ላይ መፍጠር ተችሏል ማለት ነው። መኪናዎች ውስጥ ያለ GPS system፣ ሌሎች device ኦች ላይ ያለ GPS system የሚሰራው በተመሳሳይ ሁኔታ ነው ማለት ነው። ስለዚህ ይሄ combo የስልካችን device ላይ ያለው የ GPS chips እና የሳተላይቶቹ የ signal system ሲደመር ነው አንድ ላይ GPS assisted GPS ወይ ደግሞ AGPS የሚባለው። ከአንድ location ወደ ሌላ location ወይም ደግሞ ያለንበት location accurately locate ማድረግ የሚቻልበት system ከ location ኑ ጋር ከሳተላይት ጋር ተቀናብሮ ስልካችን የሚሰራበት አካሄድ በአጭሩ በውስጡ ካለው GPS የተነሳ ነው ማለት ነው። እንግዲህ የሳተላይት የ GPS ን ጥቅም አይተናል፣ ምን ያህል ወሳኝ እንደሆነ location ን ከማሳየት ባሻገር ለብዙ ኢንዱስትሪዎች፣ ሴክተሮች፣ አሁን modern ለምንለው ዓለም ምን ያህል ትልቅ ሚና እየተጫወተ እንዳለ ተነጋግረናል። ስለዚህ አሁን አንድ አፍታ አስቡት። አሁን ላይ suddenly ዛሬ ላይ በዚህ በተራቀቀ የ21ኛ ክፍለ ዘመን ላይ የ GPS system የሚባል ነገር በአንዴ ቀጥ ቢልስ፣ በመላው ምድር ላይ ሳተላይቶቹ የ GPS system ወይም ደግሞ signal system መስጠት ቢያቆሙ ምን ይፈጠራል ብላችሁ ታስባላችሁ? እስቲ አንድ አፍታ አስባችሁታል? ስለዚህ ምንም not just የ Google Map ኣችሁ ብቻ አይደለም፣ entire ሳተላይቶቹ silent ቢሆኑ፣ signal ባይሰጡ፣ no positioning ቢሆን ወይም ደግሞ በቃ ልክ የፕላኔትን orientation ወይ ደግሞ የት እንዳለሁ ወይ ደግሞ ልክ ብርሃን ላይ walk እያደረጋችሁ suddenly ጨለማ ሲሆን ወይ ደግሞ ብርሃን ባለበት ቤት ውስጥ walk እያደረጋችሁ ድንገት ጨልሞ ወዴት መራመድ እንደምትችሉ ግራ እስኪገባችሁ እንደማለት ነው ምድር የምትሆነው ማለት ነው።
ምክንያቱም ለምሳሌ ከ plane ኦች ብንጀምር በርካታ ሺህ plane ኦች በአንድ ጊዜ በአየር ላይ እንደሚሆኑ ታውቃላችሁ በበረራ ላይ። ስለዚህ live navigation system ኣቸውን lose ያደርጋሉ ማለት ነው። ስለዚህ safe rerouting ወይም ደግሞ safe landing የሚለው almost impossible ይሆናል ማለት ነው። አየር ላይ በርካታ ሺህ plane ኦች ምን ማድረግ፣ እንዴት እንደሚያርፉ፣ ከሌላው plane ጋር እንዳይጋጩ እንዴት ማወቅ እንደሚችሉ በጣም ከፍተኛ የሆነ confusion ውስጥ ይገባሉ ማለት ነው። Ships በጣም በሰፊ በሆነ ውቅያኖስ ላይ በርካታ ship ኦች ይንቀሳቀሳሉ። እነሱም እንደዚሁ blind ውስጥ ሆነው እንደሚንሳፈፉ በውቅያኖስ ላይ ነው የሚሰማቸው። ከየትኛው ship ጋር ወይም ደግሞ ተራራ ጋር ወይም iceberg ጋር እንደሚጋጩ በማያውቁበት ሁኔታ completely confusion ውስጥ ይገባሉ። Emergency service ኦች እንደ አምቡላንስ፣ እንደ fire trucks፣ እንደ police የመሳሰሉት እናንተ emergency በሚያስፈልጉ ጊዜ በቀላሉ አግኝተዋችሁ ላይመጡ ይችላሉ ማለት ነው። Ride የሚባል app ጭራሽ impossible ወይም useless ይሆናል ማለት ነው። Banking system ኦች በአጠቃላይ የሚሰሩት ከ GPS እና ከ accurate የሆነ atomic clock ጋር በተያያዘ ስለሆነ delay ይሆናል። GPS time stamp ለ financial transaction ጥቅም ላይ ስለሚውል ማለት ነው። ስለዚህ stock market completely disrupted ይሆናል። ስለዚህ በርካታ ትሪሊየን ዶላር በየቀኑ የምንገበያይበት የኒውዮርክ stock market፣ የጃፓን፣ የቶኪዮ፣ በአፍሪካም ያሉት ሌሎቹ በሙሉ በአንድ ጊዜ freeze ያደርጋሉ ወይ ነው confused ይሆናሉ ማለት ነው። ስለዚህ ከፍተኛ የሚቆጠር በትሪሊየን ዶላር የሚቆጠር financial ክስረት በየቀኑ በአንድ ቀን ውስጥ ይከሰታል ማለት ነው። Even power grid system ኦች፣ የኤሌክትሪክ power በየቤታችን የሚያመጡ የ grid system ኦች ሁሉ desynchronized ይሆናሉ ወይም ደግሞ completely system ኣቸው confused ይሆናል። ስለዚህ blackout ሁሉ፣ የመብራት መጥፋት ሁሉ ሊከሰት የሚችሉበት ሁኔታ ሁሉ ይፈጠራል። ያ ብቻ አይደለም። Even internet communication ኣችን፣ የ cell tower ኣችን ሁሉ out of sync ስለሚሆኑ mobile network አይኖርም። Data call drop ያደርጋል። Data blackout ይሆናል። Self driving car እየሄዱ እያሉ ከሆነ confused ሆነው እርስ በርሳቸው ወይ ከመኪና ከሰው ጋር ወይ ከመኪና ጋር ይጋጫሉ። ድሮን የሚባል ነገር አይኖርም ማለት ነው። ድሮን የሚባል ነገር ጭራሽ አይሆንም። ወዲያው grounded ይሆናሉ ማለት ነው። Precision farming፣ ተራቀቀ አይነት farming completely ይቆማል ማለት ነው። Disaster response system በአጠቃላይ ይቋረጣል። Military asset፣ የ fighter jet ኦች፣ የጦር መርከቦች፣ guided ሚሳይሎች በሙሉ ከጥቅም ውጭ የሚሆንበት ሁኔታ ሁሉ ይፈጠራል ማለት ነው። Logistic system፣ በዓለም ላይ የሚከናወኑ ከፍተኛ የሆኑ የንግድ ትስስሮችና ዝውውሮች በሙሉ በአንድ ጊዜ ይቆማሉ። Shipping container ኦች lost ይሆናሉ። Goods ይበላሻሉ ማለት ነው። የ grocery store ኦች እና የ fuel station ኦች በሙሉ shortage ውስጥ ይገባሉ። እንግዲህ አስቡት GPS ቢቋረጥ ማለት ነው። እንግዲህ አስቡት የማይገናኝ ነገር ይመስላል። ይህ አጠቃላይ የዓለማችን ኢኮኖሚ collapse ወይ ደግሞ breakdown ማድረግ ይጀምራል ማለት ነው። ስለዚህ global የሆነ supply chain በሙሉ ይሰባበራል። በሙሉ system ኡ በጣም በአስቸጋሪ ሁኔታ ውስጥ ይፈጠራል። Wildfire፣ የ wildlife monitoring፣ የ earthquake tracking፣ volcano tracking ሁሉ በ out of sync ስለሚሆን ያን ሁሉ ተቆጣጥሮ ቅድመ ዝግጅት ማድረግ የማይቻልበት ነገር ሁሉ ይፈጠራል። ስለዚህ GPS የሚባል system አሁን በዚህ modern ዓለም ላይ ድንገት ቢቋረጥ location ስልኬ የቱ ጋር እንዳለ አላወቀም የሚባል ብቻ አይደለም የሚፈጠረው። ይሄ ሁሉ ነገር ነው የሚፈጠረው። የምድራችንን የልብ ምት እንደማቀጥ እንደማለት ብሎ ማሰብ ይቻላል ማለት ነው። ስለዚህ ይሄ በጣም serious የሆነ ነው። ስለዚህ GPS የምንለው ነገር ዝም ብሎ ለ direction ብቻ ሳይሆን የ modern ዓለም፣ አሁን ያለንበት የተራቀቀ ዓለም modern backbone፣ የጀርባ አጥንት ማለት ነው። የ global timing፣ የ synchronization፣ የ system ኦች ሁሉ በትክክል መስራት ሁሉ ትልቁ ነገር ነው። Plane ኦችን power የሚያደርግ፣ ባንኮች እንዲሰሩ የሚያደርግ፣ ስልኮቻችን እንዲሰሩ የሚያደርግ፣ ኢንተርኔት፣ cell tower ኦች በትክክል እንዲሰሩ የሚያደርግ፣ ሆስፒታሎች፣ የ farm ኦች፣ የ military system እና stock exchange ሁሉ በትክክል እንዲከናወን ማድረግ የሚቻለው በ GPS system። GPS ን ስናስብ position ብቻ የሚሰጥ፣ location ብቻ የሚሰጥ አድርገን እንዳናስበው ያ ግንዛቤ እንዲኖረው ነው። ስለዚህ GPS ዛሬ ላይ completely ከምድር ላይ ቢጠፋ የ software bug የሆነች system ነች የጠፋችው የሚል ሳይሆን civilization ራሱ በአጠቃላይ ከሶኬቱ የተነቀለበት እስኪመስል ድረስ ከባድ ነገር ውስጥ የሚገባበት ሁኔታ ነው ማለት ነው። ስለዚህ next time GPS የሚባል ስትሰሙ፣ next time location ሰው ሲልክላችሁ GPS የሚባለው ነገር ከዛ በላይ ሰፋ አድርጋችሁ appreciate እንድታደርጉት፣ ቴክኖሎጂው እንድታደንቁ፣ ሳይንሱ እንድታደንቁ ይሆናል ማለት ነው። Higher precision የሆነ new system location down to centimeter ደግሞ በሴንቲሜትር level ደግሞ ከሜትር የሚያወርድ ደግሞ የ GPS system ሶፍትዌሩንም ሳተላይቶቹንም እያራቀቁ ወደዛ ደግሞ እየተገባ የሚገኝበት አዲስ የ GPS ውልደት ውስጥ ደግሞ እየተገባ ይገኛል። GPS in space፣ lunar GPS፣ future moon mission ላይ ያ ሁሉ ሚና እንዲጫወት ደግሞ ከፍተኛ የሆኑ ስራዎችና research ኦች እየተከናወኑ ይገኛል። Quantum navigation የሚባል ደግሞ አለ። Future systems መሬትን የራሷን magnetic field በመጠቀምና የ quantum sensor ኦችን በመጠቀም ሳተላይቶች በማያስፈልጉበት ሁኔታ GPS የ location system ን ማከናወን እንዲቻል ደግሞ አዳዲስ ሙከራዎች እየተከናወኑ ይገኛሉ ማለት ነው። እንግዲህ imagine navigation fail የማያደርግ፣ የምድርን magnetic system የሚጠቀም፣ የ quantum sensor ን የሚጠቀም፣ even indoor ሲሆን underwater ም ቢሆን በጣም በጣም የተራቀቀ የሆነ የ GPS system፣ ከሳተላይት አገልግሎት ውጭ የሆነ የ GPS system ደግሞ ከፍተኛ ሙከራና ምርምር ውስጥ እንገኛለን ማለት ነው። ስለዚህ next time ስልካችሁ ላይ ገብቶ "You are here" ሲላችሁ ወይ ደግሞ ወዳጃችሁ location ሲልክላችሁ remember፣ ይህንን አስታውሱ። ያንን figure out ማድረግ የቻለው 20 ሺህ ኪሎ ሜትር ላይ ተንጠልጥሎ ካለ፣ 14 ሺህ ኪሎ ሜትር በሰዓት የተምዘገዘገ፣ ደግሞ signal ሲልክ ደግሞ በ0.07 ሰከንድ ወደ እናንተ መጥቶ location ኣችሁን በሜትሮች ልዩነት location ኣችሁን ማሳየት የሚችል አስደናቂ የሆነ የሰው ልጅ የስልጣኔ ፈጠራ ውጤት መሆኑን ሁልጊዜ እንድታስቡ፣ ይህን ስታስቡ ደግሞ አንስታይን የተሰኘው የምናደንቀው ሳይንቲስት የቀመረው theory of relativity ደግሞ በዚህ ውስጥ መካተቱና ያ ነገር ባይኖር GPS እውን ላይሆን ወይ ደግሞ በጣም የተሳሳተ ሊሆን እንደሚችልም ማሰቡን በጣም ወሳኝ ነው ብዬ አስባለሁ። ስለዚህ አሁን ስታስቡት GPS magic ይመስላል። Magic እንዳልሆነና ንጹህ የሆነ ሳይንስና ቴክኖሎጂ ውጤት እንደሆነ አስባችሁ የሳይንስን amazing ነት፣ የቴክኖሎጂን amazing ነት በዚህ ውስጥ ማሰብ ትችላላችሁ ማለት ነው። ተመልካቾቼ፣ ለዛሬ የነበረው ፕሮግራም ይህን ይመስላል። ብዙ ጊዜ ስልካችን ላይ እንደ ዋዛ ፈዛዛ የምንጠቀምበት የ location ጉዳይ ከ location ያለፈ የምድራችን heart beat የሆነ፣ ቢቋረጥና ቢጠፋ ስልካችን ላይ የሰውን location ማወቅ፣ የ ride መጠቀም ማቆም ብቻ ሳይሆን ሁሉም ነገር completely collapse የሚያደርግበት ነገር እንደሆነ የ GPS ን ጉዳይ የበለጠ እንድታደንቁ፣ appreciate እንድታደርጉ አስቃኝቷችኋል፣ ያን አስችሏችኋል ብዬ አስባለሁ። የዛሬ ዝግጅት ብዙ ነገር እንደተማራችሁበት፣ እንደተገረማችሁበት፣ አዳዲስ ነገር እንደጨበጣችሁበት አስባለሁኝ። አስተያየቶቻችሁ እንደለመደው ጻፉልኝ፣ ይደርሰኛል። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።